እኔን ሲያይ እንደማርከኝ ይታወቅልኝ፣ ይታወቅልኝ። ሰው እኔን ሲያይ እንዳጽናናኸኝ ይታወቅልኝ።
እኔ ከአርባ ምንጭ ዙሪያ ወረዳ ከወዘቃ ነው የመጣሁት። የሆነልን ነገር ያው 2012 ነው የተጋባነው ጥር 24፣ የዛሬ እስከ ዛሬ 15 ዓመት ማለት ነው። እና አንድ መጀመሪያ 3 ወር ልጅ ተጸንሶ 3 ወር እያለ ተጨነገፈብን። ከዛ በኋላ እንደገና አሁንም የአራት ማለት የ4 ወር ልጅ አሁንም ተጨነገፈብን። ከዛ ይሄ ነገር እንዴት ነው ብለን ግራ ገባን። ጌታ አንተ ታውቃለህ ያለን ነበርና ከዛ እሷ ለፕሮግራም ብላ እዚህ መጣች። አስጸልያ ምን ብላ sticker ይዛ ሄደች። ምንጩ ተፈውሷል የሚል sticker ይዛ ሄደች። ከዛ በፊት የሆነ ውጥረት ነበረ፣ የስራ አለመሳካት ችግር ነበረብኝ። በጣም የተጨነኩ ነበር። ለአንተ ስል እኔ መጥቼ ይሄን ይዤ እሄዳለሁ፣ መፍትሄ ከእኔ ጋር አያጣም፣ እኔ መስፍን ጋር ይዤ እመጣለሁ ብላ መጣ ሄደች። እሷ በሄደችው በ2 ወር ቀድሞ ያልታሰበ እቁብ ወጣ። እቁብ ሲወጣ መጀመሪያ አይሱሲ ገዛን።
እሱ ጸልዮልን ቃል አውጥቶ ምንጩ ተፈወሰ የሚል መጋቢት 2014 ላይ መጥቼ ነበር። ከዛ ምንጩ ተፈወሰ የሚል ጥቅሱን ቃል አውጥቶበት ነበርና እሱ ሲሰራ አልለወጥ አልቀየር ብሎ ነበር። ስራው በጣም ሲጨነቅ ነበር። ከዛ እግዚአብሔር ያደርግልናል ምንም አትበል ብዬ በቃል እሱ ጋር ተስማምቼ መጣው። ከዚህ መጥቼ እሱ ያወጣልን ጥቅሱን ይዤ ሄድኩኝ። ከዛ አዎ፣ ምንጩ ተፈውሷል የሚል እሱን ይዤ ሄድኩኝ።
ምንጩ ተፈውሷል።
ምንም አትበል በቃ መኪና ገዝተናል፣ ይሄን ገዝተን በሱ ላይ እንለጥፋለን። ያው ገዝተናል፣ መኪና ላይ ነው የምንለጥፈው ብዬ ወሰድኩኝ። ሳንቆይ ደግሞ ያላሰብነው እቁብ፣ እሱ ያሰበው ሌላ ነበር። ያላሰብነው እቁብ በመሀል ወጣ፣ አዲስ መኪና ገዛ። ሳንቆይ ደግሞ እሱን አመስግነን ሳናበቃ የወሰድኩትን እሱ ላይ ለጥፌ ነበር። ከዛ ደግሞ ሳንቆይ ሌላ ሃይሱሱ ላይ ማለት ነው ምንጩ ተፈውሷል የሚል።
ምኑን ነው የለጠፍሽው? ያ ምንጩ ተፈወሰ የሚለው ሁለተኛ ነገሥት ምዕራፍ 2 ቁጥር 18 ላይ ኤልሳ የኢያሪኮ ሰዎች መጡና እንዲህ አለ፣ 500 ዓመት ሙሉ ኢያሪኮ ምድር ላይ ኢያሱ ያወጣው ቃል ምድሪቱን እየበላ ነው። ስለዚህ የኢያሪኮ ጭንገፋ የሚቆመው በተቀባ ሰው ባንተ ነው። ስለዚህ ቃል አውጣ፣ ኢያሪኮ ትፈታል። መጣና ኤልሳ እንዲህ አለ፣ ምንጩ የቱ ጋር ነው ያለው? ወደ ምንጩ ውሰዱኛል። ወደ ምንጩ ወሰዱት። ሁለት ነገር አዘዛቸው። አዲስ ማሰሮና ጨው ስጡኝ አለ። ይዞ ሄደ። ምንጩ ላይ ምኑን ጣለ ይላል? ማሰሮን ጨውን ጣለበትና እንዲህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ ይህንን ውሃ ፈውሼዋለሁ። ከዚህ በኋላ ሞትና ጭንገፋ፣ ምንጮቻችን ሲፈወሱ ወንዞቻችን ይፈወሳሉ። እመኑኝ፣ ዛሬ ትንሹ ሲፈወስ ትልቁ ይፈወሳል። ከዚህ ቤት ሳትወጡ የእናንተም የኢኮኖሚ፣ የፋይናንስ፣ የትዳር፣ የትምህርት፣ የአገልግሎት ምንጭ ዛሬ ይፈወስ።
ከዛ ያላሰብነው እቁብ በመሀል ወጣ። ከዛ ያሰብነው ሌላ ነበር፣ ያላሰብኩት እሱም አላሰብኛም ያላሰብነው ከመሀል ወጣ። ከዛ በቃ ሁለተኛውንም እንደዛ ገዛን። እግዚአብሔር ይሄን አደረገልን።
አሁንም በ6 ወር ልዩነት አሁንም ሌላ እቁብ ነበረ፣ እሱም ወጣ። ሁለተኛ መኪና ተገዛ። ከዛ ይሄን መመስከር አለብን። ልጁ እንኳን ባይሳካም እግዚአብሔር በበረከት ባርኮናል፣ እሱም አይቀርም ብለን መጣን። እዚህ መጣን፣ አስጸለየን። ሁለት መኪና እግዚአብሔር ሰጥቶናል። ከዚህ ከሄደች ከ2 ወር በኋላ አንደኛ መኪናውን ያላሰብኩት እቁብ፣ ያሰብኩት ሌላ ነበር፣ ያላሰብኩት ወጣ። የእግዚአብሔር ስራ ነው ብዬ ገዛው። አዲስ መኪና ገዝቼ 6 ወር ከምናምን ስቆይ ሌላኛው ያሰብኩት እቁብ ትልቅ ወጣ። አሁንም መግዛት አለብኝ ብዬ ሁለተኛ ለመግዛት ስሄድ company ሄድኩና አንተ ልጅ ምንድነህ? ልጅ አይደለህም እንደ ብር ከየት አምጥተህ ነው የምትገዛው? ለእኛ ንገር አሉ። እኔ የወሰድኩት ሰማይና ምድር ከፈጠረ ከእግዚአብሔር ነው አልኩት። ቪዲዮም ተሰርቷል። ሁለት መኪና እግዚአብሔር ሰጥቶናልና ልጅ የለንም ብለን መጣን እዚህ። ከዛም በኋላ እኛ መተን እንዲህ ለነቢዩ ነገረን። እሱም እኔ እያለሁ እንዴት ልጅ እናንተ ታጣላችሁ? አይደለም ልጅ ብቻ አይደለም እኔ የምጸልይላችሁ፣ ልጃችሁንም ይዛችሁ የምትመጡበት መኪናንም ገዝታችሁ ትመጣላችሁ አለ።
ደግሞ ቀጣይ ስንመጣ ልጅ የለንም። 4 ዓመት ነው ከተጋባን። ልጅ ወልደን በየቤት መኪና የመጣን ያው አሁን ፈውስ ተፈቅዷል ብሎም በሱ ላይ ለጥፈን መምጣት እንፈልጋለን። ጸልይልን።
ይሁንላችሁ።
አሜን።
መረኳችሁ።
አሜን።
የሚቀጥለው ዓመት እዚህ ቤት ልጃችሁንና የቤት መኪና ይዛችሁ ነው።
አሜን።
በኢየሱስም መካንነት ይሰበር፣ ጭንገፋ ይሰበር።
አሜን። አሜን።
ፍጹምና ማን?
ከዛ እንደዚህ ሆነ። ከዛ እሷም ከዚህ ሄደች። የካቲት ፈውስ ተፈቅዷል የሚል ፕሮግራም ነበር እዚህ የተካፈልነው የካቲት 9። ከዛ ፈውስ ተፈቅዷል የሚል sticker ን ወስደን ነበር። ከዛ ደግሞ ምንጩ ተፈውሷል የሚለው ቀድሞ በእናንተ ቤት ታሪክ ሰርቷልና እችኛውንም የቤት መኪና ስትገዙ ትለጥፋላችሁ ብለህ ሰጠህን በእጃችን ወሰደን። መጋቢት ላይ እሷ ጸነሰች። ከዛ ደግሞ 5 ወር ሲሆን እዚህ መጣ አስጸለየች። ልጅሽን በክርስቶስ ደም ሸፍኛለሁ ብለህ ውሃ እስክትወልጂ ድረስ ይሄን ውሃ ትጠቀሚያለሽ ብለህ ሰጠሃት።
ውሃ ሰጠዋት።
ውሃ ሰጠሃት። ከዛ ሄዳ በነፃነት እሷም ወለደች። ከዛ ደግሞ ያ ቀድሞ እቁብ ምንጥለው እቁብ ነበረ። በአንድ ወር ውስጥ ሶስቱም እቁብ ተከታትሎ ወጣ።
በአንድ ወር ውስጥ?
በአንድ ወር ውስጥ አዎ።
እንደ ሰማይ ከዋክብት ትበዛላችሁ፣ እንደ ምድር አሸዋ ትበዣለሽ። አሜን አይቆጥርም። ጩሁና አሜን በል። አያችሁ፣ ይሄ ምንጩ ተፈውሷል የሚለው sticker ኤልሳ ወደ ጭንገፋዋ ወደ ምንጩ ሄዶ እንዲህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ ይለኛል አይደል ያለው ይላል አይደል? ይህንን ውሃ ምን ብያለሁ? ፈውሻለሁ። ምንጮቻችን ሲፈወሱ ወንዞቻችን ይፈወሳሉ። ምንጮች ናቸው። ምንጮች ከተበረዙ ወንዞች ይበረዛሉ። ስለዚህ ከዚህ ቤት ዛሬ ሳትወጡ ምንጮቻችሁ ይፈወሳሉ። እስቲ ከጎናችሁ ያለውን ሰው ምንጩ ተፈወሰ በሉ፣ ጭንገፋው ተሰበረ በሉ። ተከታታይ ሶስት ጊዜ።
ሶስት እቁባው ተከታትሎ ወጣብኝ። ከዛ እቁብ ለመጣል ሲሄድ ዘይት ነበረ፣ ከቤተ ፋጌ ወሰድነው ዘይት።
የተጸለየ።
የተጸለየ ዘይት ነበረ። ሲወስድ የቀባው ነው የሚወስደው ብሩን።
እሺ።
ከዛ ቀብቼ ቀብቼ ነበር የሚወስደው። 30 እጣ ሲሆን ነው የምበተነው። እሱ ነበር ብዙ እጣ ያለው እቁብ ብዙ ብር ያለው ወደ 4 ሚሊዮን 800 ምናምን ሺህ ብር ነበር። 3 30 እጣ ሲሆን ተበተነ፣ አልወጣም። የመስፍን አምላክ አንተ ታውቃለህ፣ ቀኑ ስላልደረሰ ነው ብዬ ጥዬ መጣሁ። 31ኛው እጣ ላይ እኔ በሌለውበት ተደውሎለት እቁብ ደርሰዋል አሉት።
ዋ አጨብጭቡ በጌታ፣ የሚገርም ነው።
ከዛ እሱን እንደወሰድኩ ይሄን ብር ምን ላድርግ? መጀመሪያም ከአንድ መኪና ይበዛል ለሁለት መኪና አይደርስምና እንዴት ላድርግ? እግዚአብሔር የመስፍን አምላክ አንተ ታውቃለህ ያልኩ ነበር። ተከታትሎ ያልወጡት እቁብ 1 ሚሊዮን 300 ምናምን ሺህ ብር አሁንም ጨምሮ ወጣ።
ሶስቱም አንድ ላይ ወጣ።
ሶስቱም አንድ ላይ ወጣ። እንዶ ሶስተኛው እጣ እኔ ለግዢ ተመዝግቤ እጣው ቀን እስኪደርስ ማለት ግዢው ቀን እስኪደርስ ዋስ አዘጋጅቼ ዳኛው ሌላ ሰው ነው ዛሬ የሚወስደው፣ sorry ይቅርታ አድርግልኝ ብሎ ነበር። እኔ እንዴት እንደዚህ ይሆናል ብዬ በውስጥ ተቆጥቼ ነበር። ለካ ፈጣሪ ግዢውን እጣውን ስለሚከስር በእጣ ሊያወጣ ነበር የፈለገው። ስለዚህ ቀጣይ ላይ እኔ ስመጣ ግዢው ለሌላ ተሰጠ፣ እጣው normal ወጣ።
ሚስት ለአባቷ ስንተኛ ልጅ ናት?
የመጀመሪያ ልጅ ናት።
ስንት እህቶች አሏት?
ብቻዋን ናት እሷ።
አባቷ ልጅ ይፈልግ ነበር።
አባቷ በጣም ልጅ ከመፈለግ አንጻር በጣም ይጨነቅ ነበርና አምስተኛ ዙር ላይ እንዶ እግዚአብሔር ለምን እንዲህ ያደርገኛል በሰው ሀገር፣ እሷ ያገባሁት ከወላይታ ሶዶ ነው፣ እኔ ያለሁት ወዘቃ ወይ ዘይሴ አራኝ ዙሪያ ወረዳ ነው። እና እዛ አካባቢ ያሉት እንግዲህ ልጅ ስታጣ ልጅ በተደጋጋሚ በተጎዳ ቁጥር በእሷ ላይ የሚወራው ወሬ ከባድ ነበር። ሴት አጥተው ነው እስከዚህ ሄደው ይባላል፣ ሌላ ነገር አድርጋለች፣ ብዙ ነገር ነው የሚወራው። ከዛ አንጻር አባቴው በጣም ይጨነቅ ነበርና አሞት አምስተኛ ዙር ላይ እሷ ለጽንሱ ስታስጸልይ ለአባቷ ማስጸልያል። በዛ አጋጣሚ አባቷም ተፈውሷል። በዛ አጋጣሚ አባቷም ተፈውሷል።
አጨብጩ፣ አጨብጩ፣ አጨብጩ ለጌታ። አሁን ልጃችሁ ማን አላችሁ?
ዘጸአት እዛነ ሰይመ ስለነበር ካልቀየር ነው።
አሃ ገና ሳይወለድ ትንቢታም።
አ።
እግዚአብሔር ሰው ደግሞ ቀጣይ ስንመጣ ልጅ የለንም። 4 ዓመት ነው ከተጋባን። ልጅ ወልደን መንታ ልጅ ወልደን በየቤት መኪና የመጣን ያው አሁን ፈውስ ተፈቅዷል ብሎም በሱ ላይ ለጥፈን መምጣት እንፈልጋለን። ጸልይልን።
ይሁንላችሁ።
አሜን።
መረኳችሁ።
አሜን።
የሚቀጥለው ዓመት እዚህ ቤት ልጃችሁንና የቤት መኪና ይዛችሁ ነው።
አሜን።
በኢየሱስም መካንነት ይሰበር፣ ጭንገፋ ይሰበር።
አሜን። አሜን።
ፍጹምና ማን እዚህ ቤት ያላችሁ እግዚአብሔር ሲያጋባሽ ሐዘን አይደለም የጨመረብሽ። እግዚአብሔር ሲያጋባሽ ደስታ ነው የሰጠሽ። ቤታችሁ ውስጥ እግዚአብሔር መንታ ልጅ ያመጣል። አንድ ጥያቄ ልጠይቅ። ዘይቱ እዚህ ቤት የተጸለየ ዘይት ነው ይዘህ ሄድከው።
የተጸለየ ዘይት ከእጅ ነው ተቀበል ነው።
ከዛ እየቀባ ነው የምትሄደው።
ብር ለመጣል ዕቁብ ለመውጣት ሲሄድ ብር ቀብቼ ነው የሚሄደው።
ከዛ በጣልክ ቁጥር እጣ ይወጣል።
በጣል ቁጥር እጣ ይወጣል።
ከዚህ ስትወጡ የእናንተ ነገር ከፍ እያለ ይሄዳል።
እኔ እዚህ ቤት እግዚአብሔር በእግር ወርዶ እንደሚሰራ ነው። በመስፍን ላይ እግዚአብሔር በእርግጠኛ ሆኜ የማወራው በጣም እንደሚሰራ ነው። ደግሞ የእናንተም ዝግጅት ያስፈልጋል። ሁለተኛ ደግሞ ለእግዚአብሔር ቤት ሲሰጡ ነው የሚሰጠው። እኔ መጀመሪያ ሁለት መኪና ገዝቼ እዚህ ስመጣ የልቤ ህሊና የፈቀደውን ያክል ዘርቼ ነው የሄድኩት። በዘራሁት አልከሰርኩም። ዘርቼ ሄድኩ፣ እግዚአብሔር ካሰኝ። ልጅም የልጅ ጥያቄ ነበረኝም፣ ሌላ ሌላ ይሄ የ financial ጥያቄ ነበረም፣ ሁሉም ቀረ። ስለዚህ ያ ስለሆነ ለእግዚአብሔር ሲሰጡ ከልብ ስጡ። ያለውን አቅም አንድ ያሉ ሰዎች ካሉ ሲሰጡ አንድ ከመቀነቷ ብቻዋን የነበረዋን ሁሉ የሰጠች እግዚአብሔር አብዝቶ እንደባረካት መጽሐፍ ቅዱስ ይናገራልና እኔ ቤት አሁን በእርግጥ ጥያቄ የለኝም። ጥያቄ እኔ ቤት የለኝም። አንደኛ በፋይናንስ ተባርኬያለሁ። ሁለተኛ የመጨረሻ ጥያቄ ነበረኝ፣ ልጅ እግዚአብሔር ሰጥቶኛል። በእኔ ቤት ጥያቄ የለኝም። ስላንተም ስታገለግል ነበር። በአንድ በኩል ተባርካችሁ በአንድ በኩል ቀረኝ እንድትል አገልግሎት አላገለግልም ብሌ ነበር ጠዋት። ያን ስላልክ በእኔ ላይ የተፈጸመ ነገር ነው እሱ። እኔ ጋር የቀረ ነገር የለማ፣ አግኝቻለሁ።
የቤት መኪና አለ፣ የንግድ መኪና አለ፣ ልጅ መጥቷል።
አዎ፣ ምንም ጥያቄ ምንም ጥያቄ የለኝም እኔ ጋር።
ቤትም ገዝተሃል። በኢየሱስም አንድም ጥያቄ እስከማይኖር እግዚአብሔር ይባርከን። በኢየሱስም ይባርከን።
ቁልፍ እንዲህ አንስቶ እንደዚህ እንደዚህ ብሎ ሲያወራ ለብዙ ሰዎች እንደ ቀልድ ይመስላል። ብዙዎች እኛ ኖረንበታል በሱ። ስለዚህ በሱ አንደበት የሚወጣውን ቃላት እንደ እምነት ተቀበሉ። እሱ እየሳቀም ሊያወራ ይችላል፣ እየቀለደም ሊያወራ ይችላል። በእናንተ ውስጥ ግን ፍሬ ያፈራል። ስለዚህ ያን አይቻለሁ። ለእግዚአብሔር ቤት ዝሩ። እኔ ዘርቼ አልከሰርኩም፣ አትርፍ ያለው እጥፍ አግኝቻለሁ። ከቦታም ቦታ አንድም ሁለትም ገዝቻለሁ። አላወራም ብዬ ነው። ከቦታም አንድም ሁለትም ገዝቻለሁ። ከዚህ በፊትም መስክሬ ያለው።
ታምናላችሁ? የሚቀጥለው ዓመት እግዚአብሔር ይባርካል። በተቀመጣችሁበት ቦታ ተንበርከኩና ሁለት እጃችሁን ከፍ አድርጉ። ልባርካችሁ። እግዚአብሔር እጃችሁ ወደ እኔ ዘርጉ፣ ልጸልይላ፣ ልባርካችሁ ለበረከት። እኔን በባረከ በረከት ሳይሆን፣ እኔን በቀባው ቅባት ሳይሆን በጨመረ በረከት እኔ ብዬ እንዲህ ብዬ ልባርካችሁ። እኔ የሰውን ፊት አይቻለሁ፣ እናንተ የሰውን ፊት አትዩ። የምትወልዱት ልጆች የሰውን ፊት አዩ። እግዚአብሔር የበላይ ያርጋችሁ። እግዚአብሔር ፊተኛ ያርጋችሁ። ገበታችሁ አይጉደል። ሰጥታችሁ ይሙላላችሁ። በሰጣችሁት ምልክ እግዚአብሔር ይተካላችሁ። ከዚህ ስትመለሱ የምታጉረመርሙትን ጥያቄ እግዚአብሔር ከቤታችሁ ይውሰድ። ጓዳችሁ ተቀርቶ በማያልቅ በመለኮት ዘይት ይሞላ። እግዚአብሔር ሰማዩን መስኮት ይክፈትላችሁ። ሰማይ በቤታችሁ ትይዩ ይነደል። የሰማይ ምንጮች ይነደሉ። የሚቀጥለው ዓመት እዚህ ቤት ሙሉ ሆናችሁ ኑ። በልጅ ሙሉ ሆናችሁ ኑ። በትዳር ሙሉ ሆናችሁ ኑ። በበረከት ሙሉ ሆናችሁ ኑ። እግዚአብሔር በጤንነት ሙሉ አድርጎ ይመልሳችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ፊቱን ይመልስላችሁ። እግዚአብሔር ከፊታችሁ ይቅደም። ደመናው ይምራችሁ። እጁ ይምራችሁ። ሞገሱ ይምራችሁ። ምሕረቱ ከቤታችሁ አይራቅ። ለሐና የራራ እግዚአብሔር ላንቺ ይራራ፣ ላንተ ይራራ። እንቆቅልሽ ይፈታ። የታሰረ በኢየሱስም ይፈታ። የተማረከ ይመለስ። አባቴ በሽታን ይንቀል። እህልና ውሃችሁ ይባረክ። እርሻችሁ ይባረክ። ጓዳችሁ ይባረክ።
እግዚአብሔር በበረከት ያስባችሁ። አሜን። ምን ትላለህ መሳይ? ሌላ
እግዚአብሔር ትላልቅ ሰዎች ሰልፍ ውስጥ አንተንም ስላስገባ እግዚአብሔርን በጣም አከብራለሁ።
አሜን።
ድሮ ምለው የአብርሃም አምላክ፣ የይስሐቅ አምላክ፣ የዳዊት አምላክ፣ የዳንኤል አምላክ ሲባል የነበረው አሁን በዚህ ዘመን የነ መስፍን አምላክ ተብለን ብለን እንድንጸልይ እግዚአብሔር በታላላቅ ሰዎች ሰልፍ ውስጥ ስላስገባ አንተን እግዚአብሔርን እባርከዋለሁ። እግዚአብሔር ዘመንህን ይባርክ።
አሜን።
እኔ ቃላት የለኝም ስላንተ። እግዚአብሔር ለዚህ ምድር አንተን ስለሰጠ አንተን በመስጠቱ ብቻ ለዚህ ምድር ጥያቄ የለውም እላለሁ። ከምንም በላይ ሰው ሀብት አያስደስተውም፣ ንብረት አያስደስተውም። ስላየው ሁለት መኪና እያለኝ ልጅ ማጣት ይጨንቀኝ ነበር፣ እንቅልፍ ይነሳኝ ነበር። ልጅ ሳገኝ ሁሉ ነገር ነው ያለፈኝ። ስለዚህ እነኚህ ብዙ እዚህ ጋር የመጡት ለንብረት አይደለም የመጡት፣ ልጅ እጦት ነው ያመጧቸው። ስለዚህ እግዚአብሔር ለልጅ በአንተ በኩል አልፎ ልጅ ለሕዝብ ሊያድል ስለተዘጋጀ ይሄን ፈጣሪን አባርከዋለሁ። አንድ ባርኩልኝ።
አሜን። ተባረክ።
ዘመን ይባረክ።
አሜን።
ኑርልን።
አሜን።
ዓመት ኑር።
አሜን።
ከኔ ዕድሜ ቀንሶ የሚሰጥ ቢሆን ይቻላል፣ ይሰጥልኝ ነበር።
አሜን።
እና ቤተፋጌ እግዚአብሔር እንደምሰራ አፈርም ይሰራል። ግቢ ረግጣችሁ እሱ ስለልጨበጠ ብላችሁ ጥርጣሬ ውስጥ አትግቡ። እዚህ መታችሁ እሱን ስላላገኘው፣ ከእጁ ውሃው ስላልተቀበልኩ፣ የሆነ ነገር ከእሱ ስላልወሰድኩ ወይ ስላልጸለየልኝ፣ ቅድም ስታወራ ነበር ጸልይልኝ ብላ ውሃ አቀበለችኝ። እግዚአብሔር አመስግኝ ብሎ ይልሻል ብለህ መለስክ። አሁንም ውስጡ አልረካም። ለምን ስትጸልይ የሚሆን ስለሚመስላት። ስለዚህ ቅድምም ብያለሁ፣ እየቀለደም ሊያወራ ይችላል፣ እየሳቀም ሊያወራ ይችላል። ያወራው ቃል የተናገረው ቃል በሕይወታችሁ ፍሬ ያፈራል። አፍርቶኝ አይቻለሁ። ስለዚህ አሜን ብላችሁ ተቀበሉ፣ በእምነት ተቀበሉ። ትባረካላችሁ፣ ትሰፋላችሁ። መጪ ዓመት ሁላችሁም ወልዳችሁ። ስለዚህ እግዚአብሔር ዘመናችሁን ይባርካል። ልጅ በልጅ እንደኔ የተቸገረ የለም። አራት ሞቶብኛል። በየዓመት ነው ልጅ በኔ ቤት ሞቶ፣ በየዓመት ለቅሶ ነው በኔ ቤት። ግን እግዚአብሔር ያን ታሪክ ቀይሮ 2005 ላይ የነበረው ጥያቄ 2006 ላይ ጥያቄ በኔ ቤት የለም እንዲል ያደረገው አምላክ እናንተን እንደዚህ ያስባችሁ። እኔ ቤት እግዚአብሔርም ያውቃል፣ ጥያቄ የለኝም። ይሄ እኔ ቤት ጥያቄ የለኝም ያልኩት ቃል ቀጣይ የእናንተ ቤት ይሁን። እቺ ቃል በእናንተ ቤት ትስራ። ጥያቄ ሳይኖር፣ አንድም ጥያቄ ሳይኖር እግዚአብሔር ይባርካችሁ፣ በበረከት ይባርካችሁ፣ በሀብት ይባርካችሁ፣ ባለ ነገር፣ በጤንነት፣ በሁሉ ነገር እግዚአብሔር ይባርካችሁ።
አሜን። ምን ትያለሽ?
በመጀመሪያ እግዚአብሔርን አመስግኑልኝ። ለዚህ የበቃሁት እግዚአብሔር እርዳታ በዝቶልኝ ነው። ጭንገፋ የሚያውቅ ሰው ነው የሚያውቀው። እሱ በጣም ሲጎዳ ነበረ። መጀመሪያ የ3 ወር፣ ከዛ በኋላ የ4 ወር፣ እንደገና የ7 ወር፣ በቃ 9ኛውን ሲደርስ ይሄ በቃ ደርሷል፣ ለማቀፍ ደርሷል፣ ይሄን አቅፍ ያለው ብዬ ሳምን እንደገና ተበላሽ። እሱም 9 ወር የደረሰው። ከዛ እግዚአብሔር አንተ ምን ትላለህ እያልኩኝ እሱ ስለ መኪና ብዙ ነገር አውርቷል። በዛን ሰዓት ሲመጣ ለመኪና ነበረ የመጣሁት። እሱ በጣም ይጨነቅ ነበረ። በዛን ሰዓት እቁብ አልወጣ ሲል መጥቼ እሱ የሰጠውን ጥቅስ ይዤ ሄድኩኝ። በዛን ሰዓት መኪናው እቁብ ወጣ፣ መኪናው ተገዛ። ከዛ በኋላ ሁለት መኪና የተገዛውን ለመመስከር መጣንና እሱ ሲጸልይ መኪናው መስክረን እንደገና ልጅ የለንም ጸልይልን አልን።
እግዚአብሔር ሰው ደግሞ ቀጣይ ስንመጣ ልጅ የለንም፣ 4 ዓመት ነው ከተጋባን፣ ልጅ ወልደን መንታ ልጅ ወልደን በየቤት መኪና የመጣን ያው አሁን ፈውስ ተፈቅዷል ብሎም በሱ ላይ ለጥፈን መምጣት እንፈልጋለን። ጸልይልን።
ይሁንላችሁ።
አሜን።
መረኳችሁ።
አሜን።
የሚቀጥለው ዓመት እዚህ ቤት ልጃችሁንና የቤት መኪና ይዛችሁ ነው።
አሜን።
በኢየሱስም መካንነት ይሰበር፣ ጭንገፋ ይሰበር።
አሜን። አሜን።
ፍጹምና ማን
እሱ ጸለየ፣ መንታ ትወልጃለሽ አለ። ውስጥ ፈራ። እሺ አሜን አልኩኝና ሂጄ በቃ ውስጥ እየፈራ ያለ አሜን ብዬ እርኩኝ። በህልም መጣ። አንቺ አችም ለአክስትሽ አዙሬያለሁ፣ አክስትሽ መንታ ትወልዳለች አለ።
እሺ አሜን በቃ ይሁን በልም ነው አሜን ብዬ ወሰድኩኝ። ከዛ እኔ ያለሁት ወደ ወዘቃ ነው፣ ከአርባ ምንጭ ዙሪያ ነው። ከዛ አክስቴ ወለደች ተብሎ ተነገረ። ምን ወለደች ሲል መንታ ወለደች አሉ። እኔ መጀመሪያ ሰምቻለሁ አልኩኝ ለነሱ፣ መጀመሪያ በህልም ሰምቻለሁ አልኩኝ። ከዛ እንደዛ ሆኖ እያለ እዚህ መጥቼ ጸለየ። ጥር 23 ላይ ተጎዳው። እኔ ጥር 23 ላይ ያን 9ኛው ወር ሲጎዳ ጓዳ እያለው ምግብ አይበላ ውሃ ያልጠጣለ። ሴቶች ታውቃላችሁ፣ ወንዶች በሌላ ወደ ውጭ ወጥቶም ተጽናንቶ ሊመጡ ይችላሉ። እኛ ጓዳ ስንሆን እሱን ብቻ ነው የምናስበው። በዚህ አጋጣሚ እግዚአብሔር የተባረከ ባል ሰጥቶኛል፣ ያጽናናኛል። ሳለቅስ ከኔ ጋር አብሮኝ ያለቅሳል። በዚህ አጋጣሚ ባል ካላችሁ እዚህ ያላችሁት ሚስታችሁን እንድታንከባክቡ። ጭንገፋ በጣም ከባድ ነው። ሴቶች በጣም ነው የምንጎዳው። ጓዳ ስንሆን በጣም እሱን ብቻ ነው የምናስበው። እነሱ ለስራ ሲወጡ ይጽናናሉ ከጓደኞቹ ጋር ሲሆኑ፣ በቃ ጓዳ ቤት ኩሽና ስንሆን እሱን ብቻ ነው የምናስበው። ግን እግዚአብሔር የተባረከ ባል ሰጥቶኛል። ይመክረኛል፣ ያጽናናኛል፣ ከኔ በላይ ለኔ ያስባል። እግዚአብሔር ዘመኑን ይባርከው፣ እድሜ ይጨምርለት ነው የምለው። በጣም ያስብልኛል። በቃ ከእግዚአብሔር በታች በሱ መጽናናት ነው ለዚህ የደረስኩት። የሰፈር ሰዎች ብዙ ያወራሉ። አንተ ሴት አጥተህ ነው እስከዛ ሄደህ ያገባኸው፣ እዚህ ሴት አጥተህ ነው እስከ ወላይታ ሄደህ ያገባኸው ይላሉ። ጓደኞች ያወራሉ። ዘመድ መጥቶ ከሰው ብር በልታ ይሁን ጠይቀሃል ይላሉ። እኔ ግን ማውቀው ነገር የለም። በጣም ብዙ ነገር ነው ያለብን፣ ብዙ ነገር ነው የሚወራው። እሱን ደግሞ አንተ ለመኪና መስዋዕት ያደረግክ አይደል ለመኪና የምትገዛው፣ ለመኪና ልጅ መስዋዕት ነው የምታደርገው ነው የሚሉት። በቃ የሚያወሩት ነገር በጣም ከባድ ነው። እግዚአብሔር ግን በዛ መካከል ሳይለየን የነቢይ መስፍን አምላክ ልጅ አሳቅፎን ቤታችን አስቦ ጓዳችን በረከት በበረከት አድርጎ ለዚህ ቀን ስላበቃን አመስግኑልን።
አባትሽ ምን አለ?
አባቴማ መስፍን ልነግርህ አልችልም። በጣም እዚህ የሆነ በጣም ትልቅ ነገር እግዚአብሔር ላይ ተቆጥቶ ይሁን የሆነ ነገር አውርቶ ይሁን አላውቅም፣ የቁጣ ነገር ይመስለኛል። ሆድ ውስጥ በጣም ትልቅ ነገር አውጥቶ ሃይላንድ የሚያክል እንደዚህ አብጦ ወጣ። ከዛ ሐኪም ቤት ሲሄድ በሽታ የለም ይላሉ። ይሄ ዝም ብሎ ይጠፋል፣ ችግር የለም ይላሉ። ግን በጣም መተንፈስ ሁላ እንኳን አቅቶት በቃ መተኛት ሁላ አቅቶ እግዚአብሔር ላይ አውርቻለሁ ብሎ ንስሐ ሲገባ ነበረ በሰዓቱ። መጥቼ እዚህ ሳጸልይ ሴት እኔ ብቻ ነኝ፣ የመጀመሪያ ልጅ ነኝ። ደግሞ ከሩቅ ሀገር ስላገባው በቃ ሲመጡ እያለቀሱ ነው መጡት። ነው ቤት ሲመጡ በየአመቱ እያለቀሱ ይመጣሉ፣ እያለቀሱ ይመጣሉ።
ምንድን ነው የሚሉት? እያለቀሱ ምን ይላሉ?
ጭንገፋ በጣም እንትን ስላለኝ ስላስቸገረኝ ሲመጡ ለቅሶ ነው፣ ለለቅሶ ነው መጡት፣ ለሌላ ነገር አይደለም ቤት መጡት። ከዛ በቃ በጣም ግራ ገብቶት እዛ የ church ፓስተር ነበረ እሱ እዛ ቃለ ሕይወት ወላይታ ላይ በጣም እግዚአብሔር ላይ አውርቼ ይሁን ያለ ሳላቅም አውርቼ ይሁን ጌታው ያለ ንስሐ ሲገባ እዚህ መጥቼ አጸለይኩኝ። አንተም በዛን ሰዓት መሀል ላይ ለጽንስ 5 ወር ሆኖ ያለ መጥቼ ሳጸልይ ችግር የለም በሰላም ትወልጃለሽ፣ የቀረውን 4 ወር በደሙ ይሸፍንሽ አልከኝና ውሃ ሰጠኝ። በቃ እሷን እየጠጣው እስክወልድ ድረስ እሷን የጠጣው እግዚአብሔር ጤናማ ልጅ ሰጥቶኝ ዛሬ ይዤ በፊታችሁ ቆሜያለሁ።
ምን ትያለሽ? እዚህ ጭንገፋ ውስጥ ላሉ መውለድ ያልቻሉ አሁን እጅ እየጫንኩ ይሄን ፍሬ እየሰጠው ዘይት እየቀባው ጸልይላችኋለሁና
እኔ እመኑ እመኑ ነው የምለው። እመኑ እውነት በነዩ ጭንገፋ እውነት ያልፋል፣ ያልፋል፣ እውነት ያልፋል። እኔ የማያልፍ መስሎኝ ነበር። እኔ የሰውን ልጅ ጨርቁ ላይ የሰው በር ላይ የተሰጠውን ሳያ እምባ ይመጣል። በቃ እኔም ጨርቅ እንደዚህ አጥቤ የማስጥበት ቀን ይመጣል ነበር የምለው። ኧረ ዳይፐር ሰው ሲገዛ የሆነ ነገር የልጅ ልብስ ሲገዛ ጓደኛም ወልዳ እንደዚህ ለመመረቅ ሁላ አልሄድም፣ ምን ያደርጋል እኔ ወልጄ ወልጄ ሰው እኔ ጋር እያለቀሰ ሲመጣ እኔ አልሄድም ብዬ በዚህ በልጅነት ብዙ መራራ አመት አልፌያለሁ። ያልፋል፣ እድሜ አልሄድም፣ ገና ነው። ለማንም በእምነት ኑ። እዚህ ቤት ደግሞ ይሰራል። በዛን ሰዓት ቃል የሰበከው እዚህ ውስጥ የለም። የገጭ ገጭ መንገድ አልፏል፣ ኮረኮንች መንገድ አልፏል። ከዚህ በኋላ የምትሄዱት የተስተካከለ መንገድ ነው ብሎ በጠዋት እዚህ ስሰብክ ነበር። ያ ቃልም አሜን ብዬ እርኩኝ። በቃ ገጭ ገጭ መንገድ አልፎ ተስተካክሎ በተስተካከለው መንገድ መሄድ ጀምረናል። አሁን እግዚአብሔር መንገዳችን አቅንቷል። እመኑ፣ እግዚአብሔር ይሰራል። እዚህ ያለው ነገር ምንም ይዛችሁ ሂዱ። በቃ ምንም እሱ እጅ ጫነ ያልጫነ በቃ ቤት ገብታችኋል። እዚህ ቤት እግዚአብሔር ይሰራል። እመኑ። ባሎች ደግሞ ሚስታችሁን አንከባክቡ። በጭንገፋ ያለውን በፍቅር በቃ በፍቅር ይዋችሁ በጣም ከባድ ነው። ሴት ልጅ በጣም ትጎዳለች። በዛ ያልወለደው ገና ለመውደም ያን ያክል አይከብድም፣ ግን ጭንገፋ በጣም ሰውነት ይጎዳል፣ ያከሳል። ብዙ ከባድ እንትን ስላለ በቃ እግዚአብሔር የተባረከ ባል ስለሰጠኝ መስፍን መርቅልኝ።
ይኸው ስሙኝ፣ ደማችሁን የጠጣ ደምግባታችሁን የበላ ዛሬ ይገደላል። ቆይ እስኪ አንድ ጥያቄ ልጠይቃችሁ። መሬት ነው አይደል የምንራመደው? መሬት እስኪ ይጥለኛል ብለህ ፈርተህ ታውቃለህ? ደንግጠህ ታውቃለህ? ለምን? መሬት ስለሆነ ማይጥል የማይጎዳ ወይም የማያሰምጥ ነገር ስለሆነ። የተቀመጣችሁትን ያክል ወንበር እምነት ይኑራችሁ። ዛሬ ምንም ፍርሃት የላችሁም። ወንበሩ ይሰበራል፣ ምንም አልፈሩ። እባካችሁ ዛሬ በዚያውን ፍሬ ውስጥ በዚያውን እጅ በሚጫነው ውስጥ እግዚአብሔር ልጅ ብቻ እኮ አይደለም ለዘር ማንዘራችሁ የሚተርፍ በረከት ይሰጣቸው። ያመነ ሰው ጮሆ አሜን ይበል። እጃችሁ ከፍ አድርጉ፣ እንባርከው። ዘጸአት ዘሩ የጠላት እንደ ይውረስ። ለትውልድ በረከት ይሆን፣ ለትውልድ አባት ይሆን፣ ለትውልድ ፊተኛ ይሆን። በኢየሱስም ለትውልድ እግዚአብሔር ይህ ብላቴና እንደ ስሙ ዘጸአት ይሆን። ጎርፎ ይለፍ፣ በኢየሱስም ጎርፎ ይለፍ፣ ጥሶ ይውጣ፣ አይያዝ፣ ጭንገፋ አያግኘው። በኢየሱስ ስም in Jesus name።
በቃ።
ባርኩት እንጂ ባርኩልኝ ብላለች መሳይን። እግዚአብሔር ይባርክ በሉት። ዘመኒ ይባረክ በሉት። ዘሪ ይባረክ በሉት። ዝቅ በል አንተ ፊተኛውን። ሁሌ እግዚአብሔር ተበዳሪ ሳይሆን አበዳሪ ያደርገ። አሜን።